ነቢይ አይደሉም፣ ፓስተር አይደሉም፣ አስተማሪ አይደሉም፣ ወንጌላዊ አይደሉም፣ ዘማሪ አይደሉም። እራሳቸውን ግን እየለወጡ ያስመስላሉ። ከእንደነዚህ አይነቶች ተጠበቁ ነው። ካልሆኑ ከሚመስሉ ተጠበቁ።
ይሆናል።
ፍጻሜያቸው እንደ ስራቸው ይሆናል። እግዚአብሔር እንደዚህ ብላ አየሩ ላይ ተናገር ብሎኝ የጽድቅ አገልጋዮችን አስነሳለሁ ብሎኛል። ጳውሎስ ከተከላቸው ቤተ ክርስቲያን ወይንም አብያተ ክርስቲያናት መካከል የቆሮንቶስ ቤተ ክርስቲያን በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን በዚህ ሁሉ አገልጋይ ተባርካለች። በዚህ ሁሉ የጸጋ ስጦታ ተባርካለች። Still ግን ወተት እየጋቱ ነው ያሉት። Still ግን ሕፃናቶች ናቸው። Still ግን አልተለወጡም። Still ግን አላደጉም። እግዚአብሔር ወደሚፈልገው መስመር አልመጡለትም። መካከላቸው መከፋፈል አለ፣ ስጋዊነት አለ፣ ዝሙት አለ፣ እርኩሰት አለ። ይሄ ሁሉ የምን ምልክት ነው ካላችሁ የልጅነት የሕፃንነት ምልክት ነው። ኢትዮጵያ ቤተ ክርስቲያን ውስጥ ከ90% በላይ አለ፣ መከፋፈል አለ። የጳውሎስ፣ የአጵሎስ፣ የኬፋ፣ የኢየሱስ የሚል group አለ። አሁን በምድሪቱ ላይ ይሄ ነው።
Lafa keenya irraa waan akkasii baateera.
አፍሪካ እንደዚህ እንዲህ ተበርዛ ያለችበት ዘመን ነው። የአፍሪካ ቤተ ክርስቲያን ድሮ አፍሪካ ውስጥ የምናየው የምንጠላው ነገር በሙሉ ደግሞ ዝርግፍ ብሎ ኢትዮጵያ መጥቷል። ቤተ ክርስቲያንን ወይንም ቅዱሳንን እንደ ንጽሕት ድንግል ለክርስቶስ ያዘጋጃል። የጽድቅ የሚመስል ግን የጽድቅ አገልጋይ ያልሆነ የምትለዩበት መንገድ ሰዎችን ለራሳቸው ነው የሚያመቻቹት። አው ከላይ ከላይ ይመስላል ቃሉ ስለሚል ማለት ነው። ወደ ውስጥ ግን አይደሉም። ለራሳቸው ነው የሚያመቻቹት። ቤተ ክርስቲያንን ቅዱሳንን ለክርስቶስ ያልተበረዘ፣ ያልተነካካ፣ ያልተሸቀጠ ደስ ሲላት ወደ ዓለም ትሄዳለች።
Akka walitti Akka hin xuroofne.
ደስ ሲላት ወደ ጣዖት አምልኮ ትሄዳለች። ደስ ሲላት ወደ ዝሙት፣ ወደ እርኩሰት ትሄዳለች። ደስ ሲላት ደግሞ መድረክ ላይ ትመጣና ያው ዝሙት የሰራው ተመልሶ መጥቶ እንትና እንትና ብሎ ትንቢት ያወራል። ይህችን ትምህርት ባለራእዮች ብዙ አይወዷት። One man leadership ያላቸው ብዙ ይፈሯታል። አይ አንዳንድ ጊዜ apostle እንደዚህ አይነት ጫናት በሌላ በጣም ጫንላለሁ። እምኖረው የምሞተው ለኢየሱስ ብቻ ነው። ባለራእዮች ሆይ ስሙኝ። በኢየሱስ ፊት ለመቅረብ ከፈለጋችሁ ሕዝቡን፣ ቅዱሳንን፣ ቤተ ክርስቲያንን ለራሳችሁ ሳይሆን ለኢየሱስ ብቻ። ይኸውልህ፣ መላእክቶች አንድ ነው ዓላማቸው፣ ስለ ኢየሱስ ብቻ እንዲወራ። አብ አንድ ነው ዓላማው፣ ስለ ልጁ ስለ ኢየሱስ እንዲወራ። መንፈስ ቅዱስ ዓላማው አንድ ነው፣ ስለ ኢየሱስ። ቆሮንቶሶች ይላል ከተመካችሁ አለ አጋንንት አውጥተህ አትመካ፣ ትንቢት ተናግረህ አትመካ፣ ሐዋርያ ነኝ ብለህ አትመካ፣ ነብይ ነኝ ብለህ አትመካ። ተንፍስ እያለ ነው። By the way ታውቃለህ፣ ስለ ኢየሱስ ሲወራ የማይወድ መንፈስ አለ። በዓለም ታሪክ ለመጀመሪያ ጊዜ እስከ 10 አያት እስከ 11 አያት የጠራሁት እኔ ነኝ። በዓለም ታሪክ ከዊሊያም ብራናም ጀምሮ history አንብቤያለሁ፣ አይቻልም። ዛሬም ጊዜም ካለኝ እጠራለሁ። በሱ ግን አልመካም። እሱ አይሞቀኝም፣ አይበርደኝም። በእግዚአብሔር ጸጋ የእግዚአብሔርን ጸጋ አከብራለሁ። ለእኔ ግን ትልቁ ሽልማቴ በተሰጠኝ ጸጋ እናንተን ለክርስቶስ ብቁ ማድረጌ ነው። ይሄን ያክል ገንዘብ አከማችቻለሁ ብሎ ይኸውልህ፣ ዘይት የሚነግዱ ከሰማይ እሳት ለምን አያወርድም? ነጋዴ ናቸው። Guest house ምናምን የሚያደርጉ ለምን አያወርዱ? ነጋዴዎች ናቸው። ሌባ ነጋዴዎች እግዚአብሔር አይቀበላቸውም።
Daldaltoota himeera.
አይደለም አገልጋይ ራሱ ኢየሱስ ተመልሶ መጥቶ ዘይት ሽጥ ቢለኝ እኔ ኢየሱስን አልከተለውም።
Iyesuus iyyuu
Guest house ክፈት ቢለኝ ኢየሱስን አልከተል። በቃኝ፣ ትላንትና አታደርግ ብለኝ ዛሬ አድርግ የምትል አምላክ አይደለም ብዬ ነው ቁጭ አድርጌ መጠ የሚገርማችሁ የጽድቅ አገልጋዮች ለክርስቶስ ወንጌል በሚከፍሉት ዋጋ አይማረሩም፣ ይመኩበታል።
Keessanii as
በምንድን ነው በልጣቸው ያለዋል? ስለ ጌታ፣ ስለ ወንጌል፣ ስለ አገልግሎት እየደከምኩኝ ይህ ሁሉ ዋጋ የምከፍለው የምትሉ ሰዎች እነ ጳውሎስ ደክመዋል። አንተ ምንድን ነህ? አንቺ ምንድን ነሽ? በሰማያዊ መገለጥ ይመካሉ። የሆነ ሰው አለ ዛሬ ቅባት ተሸክሞ የሚወጣ ሰው። እስቲ ጨብጡትና ዛሬ ማታ በሉት እስቲ ከባድ የሆነ ቅባት በእኔ ላይ ይወድቃል በሉት እስቲ። የሚያምን ካለ ጮሆ አሜን ሲል ይሆንለት። እስቲ መጽሐፍ ቅዱስ የያዛችሁት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 4 እስከ 15 ከዚህ ውስጥ እንደ መነሻ ርዕሳችንን እንወስድና ከዛ በኋላ እንቀጥላለን። የሚገርማችሁ ነገር በጣም ዛሬ ጆሮአችሁን ሰጥታችሁ ስሙኝ። እግዚአብሔር አምላክ ምስክሬ፣ መንፈስ ቅዱስ ወደ ሌላ level shift ያደርጋችኋል። የሚያምን ብቻ ጮሆ በኃይል አሜን ይበል እስቲ።
የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ።
ይኸውላችሁ ልዩ ወንጌል ቢሰብካችሁ ቢያመጣ በመልካም ትታገሳላችሁ።
ከነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳን እንደጎደሉ ራሴን አልቆጥርም።
በአነጋገሬ ያልተማርኩ ብሆን እንኳ በእውቀት ግን እንዲህ አይደለሁም። ነገር ግን በሰው ሁሉ መካከል
ሐዋርያው ጳውሎስ የቆሮንቶስን ቤተ ክርስቲያን እየሞገታቸው ነው የምናየው።
ነገር ግን በሰው ሁሉ መካከል በነገር ሁሉ ተገልጠንላችኋል፣ ወይም የእግዚአብሔርን ወንጌል ያለ ደሞዝ ስለሰበክንላችሁ
እሺ፣ የእግዚአብሔርን ወንጌል እሺ
ያለ ደሞዝ ስለሰበክንላችሁ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? እናንተን ለማገልገል ደሞዝ እየተቀበልኩ ሌሎች አብያተ ክርስቲያናትን ዘረፍኩ። ከእናንተም ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩበትም። ከመቄዶንያም የመጡት ወንድሞች የጎደለኝን በሙሉ ሰጥተውኛልና በነገርም ሁሉ እንዳልከበድባችሁ
ተጠነቀቅኩ እጠነቀቅም አለው።
የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካይያ አገር አይከለከልም። ስለምን ስለማልወዳችሁ ነውን?
ስለማልወዳችሁ ነውን? እግዚአብሔር ያውቃል።
ነገር ግን በዚያ በሚመኩበት እንደኛ ሆኖ ሊገኙ ምክንያት ከሚፈልጉት ምክንያትን ቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ
እንደነዚህ የሚያደርጉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና
ተንኮለኞች ሰራተኞች ናቸውና።
ተንኮለኞች ይኸውላችሁ ሐዋርያ አይደሉም፣ ነብይ አይደሉም፣ ፓስተር አይደሉም፣ አስተማሪ አይደሉም፣ ወንጌላዊ አይደሉም፣ ዘማሪ አይደሉም። ራሳቸውን ግን እየለወጡ ያስመስላሉ። ከእንደነዚህ አይነቶች ተጠበቁ ነው። ካልሆኑ ከሚመስሉ ተጠበቁ። ከዛ አስቀጥሎ ምን ይላል?
ይህም ድንቅ አይደለም።
ይህ ድንቅ አይደለም።
ሰይጣን ራሱ
የሚገርም ነው። ሐዋርያት መምሰላቸው፣ ነቢያት መምሰላቸው፣ ፓስተር መምሰላቸው ድንቅ አይደለም። ወንጌላዊ፣ አስተማሪ፣ ዘማሪ መምሰላቸው ድንቅ አይደለም። እሺ፣ ሰይጣን ራሱ
የብርሃንን መልአክ እንዲመስል
አይታችኋል። ሰይጣን የጨለማ መልአክ ነው። ራሱን ግን የብርሃን መልአክ ያስመስላል። ስለዚህ አትደነቁ እያለ ነው ያለው ጳውሎስ ለቆሮንቶስ ሰዎች።
ራሱን ይለውጣልና
እንግዲህ አገልጋዮቹ ደግሞ
የጽድቅን አገልጋዮች እንዲመስሉ
ይኸውላችሁ የጽድቅ አገልጋዮችን እንዲመስሉ
ራሳቸውን ቢለውጡ
ራሳቸውን ቢለውጡ ታላቅ ነገር አይደለም።
ይሆናል።
ፍጻሜያቸው እንደ ስራቸው ይሆናል። ዛሬ ማታ በእናንተ ላይ ተነብያለሁ። እግዚአብሔር እንደዚህ ብላ አየሩ ላይ ተናገር ብሎኝ የጽድቅ አገልጋዮችን አስነሳለሁ ብሎኛል። እስቲ አንድ ሰው የጽድቅ አገልጋዮች ይነሳሉ በሉ እስቲ። የትምህርቴም ርዕስ ከዚህ ውስጥ ነው የምወስደው። እውነተኛ የጽድቅ አገልጋዮች ትምክህት የሚል ነው ርዕሴ። ንገሩት፣ እግዚአብሔር አምላክ እውነተኛ የጽድቅ አገልጋዮችን ያስነሳል። የጽድቅ አገልጋዮች ትምክህታቸው፣ ስራቸው፣ ህይወታቸው፣ የኖሩለት የሞቱለት ለምን እንደሆነ ዛሬ ያሳያችኋለሁ። እናንተም ደግሞ የጽድቅ አገልጋዮች ምን እንደሚመስሉ መልካቸውን ታያላችሁ። ጳውሎስ ከተከላቸው ቤተ ክርስቲያን ወይንም አብያተ ክርስቲያናት መካከል የቆሮንቶስ ቤተ ክርስቲያን አንዷ ቤተ ክርስቲያን ናት። እቺ የቆሮንቶስ ቤተ ክርስቲያን በጳውሎስ የተተከለች ቤተ ክርስቲያን ናት። ብዙ ዋጋ የተከፈለላት ቤተ ክርስቲያን ናት። የሚገርማችሁ ነገር ግን በጣም የሚደንቀው ደግሞ እቺን ቤተ ክርስቲያን ልዩ የሚያደርገው በብዙ ጸጋ ስጦታዎች የተባረከች ቤተ ክርስቲያን ናት። ሐዋርያት አሉ፣ ነቢያት አሉ፣ አስተማሪዎች አሉ፣ ፓስተሮች አሉ። በልዩ ልዩ ጸጋ የሚያገለግሉ አገልጋዮች ሞልተዋል በዚች ቤተ ክርስቲያን። ቤተ ክርስቲያኗ በአገልጋዮች የተባረከች ናት። በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። ሐዋርያ ከተባለ ቆሮንቶስ ቤተ ክርስቲያን፣ ነብይ ከተባለ ቆሮንቶስ ቤተ ክርስቲያን፣ የትንቢት ጸጋ ካላችሁ ቆሮንቶስ ቤተ ክርስቲያን ነው። ፈውስ ካላችሁ ቆሮንቶስ ቤተ ክርስቲያን ነው። ይሄ ሁሉ የጸጋ ስጦታ ያለባት ቤተ ክርስቲያን ናት። በጣም ግን የሚገርማችሁ ነገር፣ የሚያሳዝነው ነገር ይሄ ሁሉ የጸጋ ስጦታ ቢኖርባትም፣ ይሄ ሁሉ አገልጋይ ቢኖርባትም እቺ ቤተ ክርስቲያን ሐዋርያው ጳውሎስ ሲወቅሳት ገና ስጋውያን ናችሁ ይላቸዋል። ገና ገና ይቀራችኋል ይላቸዋል። ገና ወተት የምትጋቱ ናቸው ይላቸዋል። የሚገርማችሁ ነገር የአገልጋዮች መብዛት እቺን ቤተ ክርስቲያን ወደ አጥንት መቆርጠም አላመጣትም። የጸጋ ስጦታ መብዛት ያው አምላክ ምስክሬ፣ ዛሬ አላስፈላጊ ነገር ታራግፋለህ፣ ክብር ተሸክመህ ትወጣለህ። አንድ ሰው ረገጥ አድርጎ ጮሆ አሜን ይበል እስቲ።
አሜን።
ዘመናችሁን እድሜያችሁን ከመባከን ህይወት እግዚአብሔር ዛሬ ያወጣዋል።
Waan
አንድ ያመነ ሰው ጮሆ አሜን ይበል እስቲ።
አሜን።
ከመቅበዝበዝ ህይወት፣ ከመንከራተት ህይወት፣ እዛና እዚህ ከማለት ከልጅነት ህይወት እግዚአብሔር አምላክ ነጥቆ ያወጣቸዋል።
Waaqayyo isin
አንድ ሰው ጮሆ አሜን ይበል እስቲ። ይህቺ ቤተ ክርስቲያን በዚህ ሁሉ አገልጋይ ተባርካለች። በዚህ ሁሉ የጸጋ ስጦታ ተባርካለች። Still ግን ወተት እየጋቱ ነው ያሉት። Still ግን ሕፃናቶች ናቸው። Still ግን አልተለወጡም። Still ግን አላደጉም። እግዚአብሔር ወደሚፈልገው መስመር አልመጡለትም። የቆሮንቶስ ቤተ ክርስቲያን ማለት የዚህ ዘመኗን ቤተ ክርስቲያን ትመስላለች። የዚህ ዘመን ቤተ ክርስቲያን አገልጋይ አላነሳትም። የጸጋ ስጦታ አላነሳትም። እግዚአብሔር ወደሚፈልጋት ግን መምጣት እስካሁን አልቻለችም። ከዚህ በኋላ ግን ይሄ ዘመን ወተት የመጋት ዘመን ሳይሆን አጥንት የመቆርጠም ዘመን መጥቷል። አንድ ሰው አሜን ይበል እስቲ። እስቲ አድጋለሁ በሉ እስቲ፣ እጨምራለሁ በሉ እስቲ፣ እለወጣለሁ በሉ እስቲ። አንድ ሰው አሜን ሲል ይሁንለት።
አሜን።
ሐዋርያው ጳውሎስ ከጻፋቸው 14ቱ መጽሐፍት ውስጥ፣ ምክንያቱም ዕብራውያንንም ጳውሎስ ነው ብዬ ነው እኔ የማምነው። በጣም ጠንካራ መልእክት፣ ብዙ ሰዎች ሮሜ ነው ይላሉ። ለእኔ ግን ሮሜ የሚያተኩረው በክርስቶስ የተደረገልና ማንነትን የሚያወራ ክፍል ነው። በጣም አደገኛው ክፍል የኤፌሶን መልእክት ነው። የኤፌሶን መልእክት በጣም ጠለቅ ያለ መልእክት ያለው መጽሐፍ ነው። የኤፌሶን ሰዎች፣ የኤፌሶን ቤተ ክርስቲያን አጥንት ወደ መቆርጠም የመጡ ናቸው። ቆሮንቶሶች ገና ሕፃናቶች ናቸው። መካከላቸው መከፋፈል አለ፣ ስጋዊነት አለ፣ ዝሙት አለ፣ እርኩሰት አለ። ይሄ ሁሉ የምን ምልክት ነው ካላችሁኝ የልጅነት የሕፃንነት ምልክት ነው። ቆሮንቶስ ላይ በመካከላቸው ላይ ያለውን አስረግጦ ያወራል። ክርክር አለ ይላል በመካከላቸው፣ ቅንዓት አለ ይላል በመካከላቸው፣ ቁጣ አለ ይላል በመካከላቸው፣ አድመኝነት አለ ይላል በመካከላቸው፣ ሐሜት አለ ይላል በመካከላቸው፣ ማሾክሾክ አለ ይላል በመካከላቸው፣ ኩራት አለ ይላል በመካከላቸው። እነዚህ አሁን የዘረዘርኳቸው ነገሮች አንድ ቤተ ክርስቲያን ውስጥ አድመኝነት ካለ፣ ክርክር ካለ፣ ቁጣ ካለ፣ ሐሜት ካለ፣ ማሾክሾክ ካለ፣ የሆነ ኩራት ኩራት የሚመስላቸው ክርስቲያኖች ካያችሁ ምልክቱ ይኸውላችሁ፣ ምልክቱ የልጅነት የሕፃንነት ምልክት ነው። እኔ ያላልኩም፣ ሐዋርያው ጳውሎስ ነው ያለው። ይኸውላችሁ በአንድ ቤተ ክርስቲያን ውስጥ የሆነ አድመኝነት ካያችሁ ያ group የሕፃናት group ነው የሚባለው። በጳውሎስ በቆሮንቶስ ቤተ ክርስቲያን የአጶሎስ ነኝ የሚል group አለ፣ የኬፋ ነኝ የሚል group አለ፣ የኢየሱስ ነኝ የጳውሎስ ነኝ የሚል group አለ። ይሄ ሁሉ የሚያመለክተው አለ ጳውሎስ ሕፃናቶች ናችሁ ገና፣ ልጆች ናችሁ ገና፣ ወተት ላይ ናችሁ ገና። እግዚአብሔር ከዚህ መንፈስ ያውጣችሁ በኢየሱስ። ይሄ መንፈስ ኢትዮጵያ ቤተ ክርስቲያን ውስጥ ከ90% በላይ አለ። መከፋፈል አለ። የጳውሎስ፣ የአጵሎስ፣ የኬፋ፣ የኢየሱስ የሚል group አለ። ዝሙት አለ፣ አድመኝነት አለ፣ ክርክር አለ፣ ሐሜት አለ፣ ማሾክሸክ አለ፣ ኩራት አለ። እንዲህ አይነት ሰዎች ስታያቸው ምልክቱ የሕፃንነት ምልክት። ለምሳሌ ወባ የያዘው ሰው ምልክት አለው። ብርድ ይለዋል፣ ያንቀጠቅጠዋል፣ ራሴን ይላል። ልክ ይሄ ነገር ሄዶ ሲመረመር ሲታይ እንትን አለብህ ይባላል። ልክ አሁን እነዚህ ነገሮች የሆነ ቦታ ካያችሁ ጳውሎስ ይኸውላችሁ አሁን ቅድም የዘረዘርኩት በሙሉ ሁለተኛ ቆሮንቶስ 12 ላይ መጨረሻው ቁጥር ላይ አለ። ሄዳችሁ ታነባላችሁ። እንዲህ ይላቸዋል፣ ስመጣ ወደ መካከላችሁ አለ እንደምፈልገው እንዳትሆኑ እፈራለሁ፣ እናንተም እንደምትጠብቁኝ ላትሆኑ ብዬ እፈራለሁ። ለምን ከተባለ ልጆች ናችሁ፣ መካከላችሁ እርኩሰት አለ፣ ዝሙት አለ፣ ክርክር አለ፣ አድመኝነት አለ፣ ሐሜት አለ፣ ማሾክሸክ አለ፣ ኩራት አለ። ይሄ በሙሉ የሚያሳየው ምልክት የልጅነታችሁን ጸባይ ነው። የእግዚአብሔር ልጆች ናችሁ፣ ስጋችሁ የእግዚአብሔር ቤተ መቅደስ ነው ይላቸዋል። በክርስቶስ ጸድቃችኋል፣ ተቀድሳችኋል ምናምን ብሏቸዋል እኮ። ገና ምዕራፍ 1 ላይ ነው የዘረዘረላቸው። ግን ይላቸዋል ሕፃናት ናቸው፣ ጸድቀዋል፣ ተቀድሰዋል። ቤታቸው ጥበባቸው ኢየሱስ ነው። የእግዚአብሔር ልጆች ሆነዋል። Still ግን ሕፃናት ናቸው። ያ ሁሉ የጸጋ ስጦታ በመካከላቸው አለ። አንዱ ይነሳል ትንቢት ያወራል። አንዱ ይነሳል አጋንንት ያወጣል። አንዱ ይነሳል ያስተምራል፣ ይሰብካል። አንዱ ይነሳል ይፈውሳል። ግን ሕፃናት ናቸው። ያድነን ከዚህ። ጌታ ሆይ ፈውሰኝ በሉ እስቲ።
ጌታ ሆይ ፈውሰኝ።
የሕፃንነት ህይወት በሉ እስቲ።
የነት ህይወት
በቃኝ በሉ እስቲ። ወደ አጥንት መቆርጠም አስገባኝ በሉ እስቲ። አሜን ለሚል በኢየሱስ ስም ለአንድ ሰው ይሁንለት። ምን አይነት ራእይ ያየው መሰላችሁ? ያው የልጅነት አምላክ ምስክሬ፣ ተንበርክኬ እየጸለይኩ ለሰው አጥንት እያደልኩ ስሰጣቸው አየው። ምንድነው አልኩት፣ ጌታ ሕዝቤን ከልጅነት ህይወት አውጣቸው አለኝ።
Ijoollee koo Keessaa.
ከኒዶ ከወተት እናቶቻችን እኛን ሲያሳድጉን እንደዚህ ይኸውልህ ይዘው እስራቸው አስገብተው ወተት እንዲህ አጠጣ ስትል እንደዚህ። አሁን የለም። የአሁኑ ዘመናዊ ናቸው። በጡጦ ነው የሚሰጠኝ። እንዲህም ጠጣ እንዲህም አጠጡ still ሕፃንነት ነው። ዛሬ ሕፃንነት በቃኝ የሚል ሰው እጆቹን ያሳየኝ።
Haadha namoonni baay'een daa'imummaa keessaa baatu.
ሁለት እጆች አንዳንዱ የሚገርም ነው። አንዳንዶቻችሁ እንዲህ አለ መሮታል ማለት ነው። ህዝቡ ሰልችቶታል። አየህ የልጅነት ህይወት ዛሬ አጥንት እየጋጥኩ ነው መውጣው በሉት፣ እለወጣለሁ በሉ እስቲ፣ ወደ ሌላ ምዕራፍ እልፍ እላለሁ በሉ እስቲ፣ ልጅነት በቃኝ በሉ እስቲ፣ ሕፃንነት በቃኝ በሉ እስቲ።
Daa'imummaan ga'a.
አንዳንዱ ቦርጭ አለው፣ ውበት አለው፣ ትልቅ ነው፣ ጺም አለው፣ ሽበትም አለው። Still ግን ሕፃን ነው በመንፈስ ዓለም። አንዳንዶቻችሁ ምናልባት በእድሜ ልጅ ልትሆኑ ትችላላችሁ፣ ወጣት ልትሆኑ ትችላላችሁ። ዛሬ ግን እግዚአብሔር አጥንት ይሰጣችኋል ማለት። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
Ameen jedhaa.
ከመከፋፈል ህይወት አሁን በምድሪቱ ላይ ይሄ ነው።
Lafa keenyarraa waan akkasii baateera.
አፍሪካ እንደዚህ እንዲህ ተበርዛ ያለችበት ዘመን ነው። የአፍሪካ ቤተክርስቲያን ድሮ አፍሪካ ውስጥ የምናየው የምንጠላው ነገር በሙሉ ደግሞ ዝርግፍ ብሎ ኢትዮጵያ መጥቷል። ደግሞ እግዚአብሔር የማይደባለቅ ለየት ያለ የጽድቅ አገልጋዮችን ያስነሳቸዋል።
አሜን።
እኔ ነኝ ያለ ጮሆ አሜን ይበል እንዳይወሰድ።
አሜን።
ዛሬ በደንብ በደንብ ቃሉንም ትበላላችሁ መንፈሱንም አጣጥመን እስካሁን ርዕሱ ላይ ነው ያለሁት። ይሞግታቸዋል ጳውሎስ የቆሮንቶስ ሰዎችን። የጽድቅ ያልሆኑ አገልጋዮች አለ፣ ሐዋርያት አይደሉም፣ ነቢያት አይደሉም፣ ነን ብለው ራሳቸውን ያስመስላል። Original ዶላር አለ፣ forged አለ። Original ብር አለ፣ forged አለ። ዛሬ original የሆነ መንፈስ፣ original የሆነ ቅባት፣ original የሆነ ጸጋ ለብሶ የሚወጣ ሰው አለ ዛሬ። ጩኹና አሜን ብለው ውሰድ እስቲ። ምናልባት ከዛሬ ጀምሮ የሆነ group ብታዩ፣ አድመኝነት ብታዩ፣ ቤተክርስቲያን ውስጥ የአጵሎስ፣ የኬፋ፣ የጳውሎስ ምናምን ምናምን፣ የኢየሱስ ምናምን ሚሉ group ብታዩ እንዲህ በሏቸው፣ ህፃናት በሉት። Come on, come on፣ እስቲ እስቲ ህፃናት በሉ እስቲ።
Daa'imman Daa'imman.
ማንም ሳይሆን ይላል ጳውሎስ አለ የሆነ ቢመስለዋል ራሱ ዝም ብሎ አይቁጠር። አንዳንድ ሰው ከመሬት ተነስቶ ራሱን የሚያስቀምጥ ቦታ አለ። ባዶ ነው፣ ምንም አይደለም። ጳውሎስ ምን ይለዋል? ህፃናት እርኩሰት ውስጥ፣ ዝሙት ውስጥ፣ ክርክር ውስጥ፣ ቅናት ውስጥ፣ አድመኝነት ውስጥ፣ ሐሜት ውስጥ፣ ሹክሹክ ሹክ የሚገርም ሹክሹክታ ይላል። ሹክሹክታ ገብቷችኋል?
Oduu odeessuu.
ህፃን እስቲ አጠገባችሁ ያለውን ሰው የህፃንነት መንፈስ በቃ በሉት እስቲ።
Hafuurri daa'imummaa isin ga'e.
አንድ የተስማማኝ በቃ ይበል እስቲ።
Gahee.
ጮክ በሉና በቃ በሉ እስቲ።
Gahee.
ይሞግታቸዋል። ራሱ የተከላት ቤተ ክርስቲያን ናት። ዋጋ የከፈለላት ቤተ ክርስቲያን ናት። የደከማት ቤተ ክርስቲያን ናት። የሚወዳቸው ቅዱሳን ናቸው። ግን ከልጅነት ውጡ ይላቸዋል። ኤፌሶንን እዚህ ጋር ቁጭ አድርጋችሁ ቆሮንቶስን ስታስቀምጡ የሰማይና የምድር ናቸው።
ወልድን
ኤፌሶን አጥንት ውስጥ ገብተዋል። ቆሮንቶስ still ወተት ላይ ነው።
ኤፌሶን lafee keessa
ዛሬ አጥንት ይዞ ለመውጣት የተዘጋጀ ያለ ያለውን ሰው ገፋ አድርጉት።
Barbaadan.
እኔ ወተት ሰልችቶኛል በሉት እስቲ።
Dhufeera.
በቃኝ በሉ እስቲ።
Na ga'e.
ሕፃንነት በቃኝ በሉ እስቲ። ልጅነት በቃኝ በሉት እስቲ።
Daa'imummaa na ga'e.
ሐዋርያ ተብለ፣ ነብይ ተብለ፣ ፓስተር ተብለ፣ ወንጌላዊ ተብለ፣ አስተማሪ ተብለ፣ ዘማሪ ተብለ ሕፃን መሆን አይደብርም? ገሩት እስቲ። አይደብርም ወይ በሉት እስቲ።
Nama hin dabbaroo.
ብዙ ዘማሪዎች አሉ ስም ያላቸው ግን ሕፃናት። ብዙ ሐዋርያትና ነቢያት አሉ አየሩን የተቆጣጠሩ ግን ሰማይ ሲያቸው ሕፃናት። መጽሐፍ ቅዱስ ላይ አንድ ቃል ኤፍሬም ይላል ያልተገላበጠ ቂጣ ነው ይላል። አንድ በኩሉ የበሰለ ነው፣ አንድ በኩሉ ጥሬ ነው። የጥሬ መንፈስ በኢየሱስ ስም የተነቀለ ይሆን፣ ከአየሩ ላይ የተመታ ይሆን።
አሜን። አሜን።
እስቲ በቃኝ በሉ እስቲ።
በቃ።
የመጀመሪያ የጽድቅ አገልጋዮች ህይወታቸው፣ ኑሯቸው፣ የሚኖሩለት የሚሞቱለት አንድ purpose አለ፣ ዓላማ አለ። እሱን ነገር አሳያችሁ። ይህን ቃል እየሰማችሁ የዛ መንፈስ እናንተን ያገኛችኋል ማለት ነው። የመጀመሪያ የጽድቅ አገልጋዮች ስራቸው ቤተ ክርስቲያንን ወይንም ቅዱሳንን እንደ ንጽሕት ድንግል ለክርስቶስ ያዘጋጃል። ሁለተኛ ቆሮንቶስ 11 ከቁጥር 1 እስከ 3 ንገሩት አጠገባችሁ ያለውን ሰው እውነተኛ የጽድቅ አገልጋዮች በሉት እስቲ።
Tajaajiltoonni qajeelummaa
ቤተ ክርስቲያንን ቅዱሳንን ለክርስቶስ በሉ እስቲ የሚያዘጋጁ ናቸው በሉ እስቲ።
waldaa Kiristoos qulqulloota Kiristoosiif Warra qopheessanidha.
አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
Ameen jedhaa fudhaa.
ይህ መንፈስ ትፈልጋላችሁ? እውነተኛ የጽድቅ አገልጋይ ቤተ ክርስቲያንን ቅዱሳንን ለራሱ አመቻችቶ አይደለም የሚያሳድገው፣ ወደ ራሱ አይደለም የሚያሳድጋቸው፣ ለራሱ አይደለም የሚያዘጋጃቸው፣ ለክርስቶስ። እስቲ አንድ ሰው ለክርስቶስ ይበል እስቲ።
Kiristoosiif.
ለኢየሱስ በሉ እስቲ።
Yesuusiif.
በነገራችን ላይ የጽድቅ አገልጋይ ያልሆነ አገልጋይ የጽድቅ የሚመስል ግን የጽድቅ አገልጋይ ያልሆነ የምትለዩበት መንገድ ሰዎችን ለራሳቸው ነው የሚያመቻቹት። አው ከላይ ከላይ ይመስላል ቃሉ ስለሚል ማለት ነው። ወደ ውስጥ ግን አይደሉም። ለራሳቸው ነው የሚያመቻቹት፣ ራሳቸው ነው የሚያዘጋጁት። እውነተኛ የጽድቅ አገልጋይ ከሆነ ግን ቤተ ክርስቲያንን፣ ቅዱሳንን ለክርስቶስ ያዘጋጃቸዋል።
Kiristoosii guddisu.
አንድ ሰው ጮሆ አሜን ይበል እስቲ።
Tokko iyyaa ameen haa jedhu.
እውነተኛ አገልግሎት እሱ ነው። ንገሩት፣ እውነተኛ አገልግሎት በሉት እስቲ።
Tajaajilli inni dhugaanii Waldaa Kiristoos Qulqulloota
ቤተ ክርስቲያንን በሉ እስቲ። ቅዱሳንን በሉ እስቲ። ለክርስቶስ ማዘጋጀት ነው በሉ እስቲ።
Kiristoosii qopheessuudha.
አንድ ሰው ጮሆ አሜን ይበል እስቲ።
Namni tokko ameen haa jedhu.
ሲግባባችሁ እንደ ንጽሕት ድንግል፣ ድንግል ብቻ አይደለም የሚለው፣ ንጽሕት ድንግል፣ ያልተነካካች፣ ያልተበረዘች፣ ያልረከሰች፣ ምንም ነገር የማታቅ።
Qulqulluu. Ameen haa jedhu.
የሚገርም ነው። ድንግል ብቻ አይልም፣ ንጽሕት ምን ማለት ነው? ንጹሕ የሆነች፣ ያልረከሰች፣ ያልቆሸሸች። ልክ እንደዚሁ ይላል ቤተ ክርስቲያንን አለ እናንተን አለ ክርስቶስ።
ክርስቲያና
ሰው ጮሆ አሜን ይበል እስቲ።
Ameen.
የኛ ኃላፊነት በጣም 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 ነው የሚከብደው። የአገልጋዮች አንድን ክርስቲያን ንጹህ ያ ምን ማለት ነው? ንጹህ አድርጌ እሷን ላሳድግ ነካካ አድርጌ ከፍለው ዋጋ ሁሉ መክፈል አለብኝ። የዛን ጊዜ ነው ጌታ የሚያመሰግነኝ።
Ameen.
በተለይ በዚህ ዘመን በጣም ከባድ፣ ምክንያቱም ሰው በራሱ ፍቃድ የሚኖርበት ዘመን ነው። እንደፈለገ የሚሆንበት ዘመን ነው።
ራሳቸው
ምክንያቱም እዚህ ጋር ስትገስጸው እዛ church ሮጦ ይሄዳል።
Namni asii yeroo ifatanii gara waldaa biraa deemaa jechaadha.
እዛ church ሲገሰጽ እዛ church ሮጦ ይሄዳል። ሰው ራሱ የሆነ ሳሙና ሆኗል።
Kana.
ሳሙና ማለት እዚህ ስትል ማለት ይሄ ስርዓት ይዞ ለማን የኛ ኃላፊነት እንዴት እንደ ንጽሕት ድንግል ለክርስቶስ
Namoota hundumaa akka qulqulluu tokkotti.
ስርዓት ብትለው የእንትና ፊት ጠቆረብኝ ብሎ
Namoonni yeroo ammaa fuulli namaa natti gurraacha jedhanii waldaa geeddaru.
ያንን ሁሉ ተሸክመንም ቢሆን ለክርስቶስ ለኢየሱስ ለታረደው በግ ለሚመጣው ጌታ እናዘጋጃቸዋለን።
Kiristoosii ኢየሱስ Hoolaa Gooftaa isa dhufu
አሜን በሉ እስቲ።
Isin qopheessina.
ይሄ ነው ስራችን። ይሄ ነው የጽድቅ አገልጋዮች ስራቸው።
qajeelummaa.
ቤተ ክርስቲያንን፣ ቅዱሳንን ለክርስቶስ ያልተበረዘ፣ ያልተነካካ፣ ያልተሸቀጠ።
ክርስቲያና Akka wal hin Akka hin xuroofne.
የኔ ራሱ አቋሜ አንድ እግዚአብሔር የጠራው አገልጋይ ሲያገባ ንጹህ ከወንድ የማታቅ ሴት ማግባት አለበት ብዬ ነው ማምነው። እኔ
Qulqulluu akka fuudhutti amana.
ምን ክፍል ላይ ካላችሁ ከዘፍጥረት ጀምሮና አንብቡ። ማለት እኔ የምላችሁ ትክክል ጌታ የጠራው የዓላማ አገልጋይ ነው የምላችሁ።
Yaa namni Waaqayyoo dibee.
ያ የኔ አቋም ነው Bible ስለሚል እኔም አቋሜ እሱ ነው። ጌታ ስሙ ይባላል።
ejjennaa kooti.
አንብብልኝ እስቲ ሁለተኛ ቆሮንቶስ 11 ከ1 እስከ 3። ነገ ዓለምን shake አደርጋለሁ የምትሉ ሰዎች ተረጋጉ ማለት ነው። እዛም እዚህም አትሩጡ፣ ጌታ ራሱ እስኪያመጣላችሁ። ያው እይ ተብሏል ይላል። አንዳንዱ ወደዚህ የሚያህል ወደዛ በማየት አይናችሁን አትግደሉት። አሜን አሜን። ራሱ ጌታ ያመጣላችኋል። አሜን በሉ እስቲ። አያ አሜን ራሱ ላይ አይችሉም። ምክንያቱም list ውስጥ አለ A B C። አንዳንድ ሴቶች ወንዶች ምርጫቸው እኔ ይደንቀኛል። ምንድን ነው የምታገባው ወንድሜ ነው የሚያስብለው። A እንዲህ፣ B ጸጉሯ እንዲህ ያለ፣ C ወገቧ እንዲህ ያለ፣ D ይሄ እንትኗ መቀመጫዋ እንዲህ ያለ ተቀምጠ ልዞር ነው። D E F G H I J እስከ Z ይቀጥላል። አይኗ የወጣ ይላል እንዲህ የሚያፈጥ። አንዳንዱ ደግሞ አፍንጫዋ የረዘመ ይላል። ልብስህን አውልቃ በአፍንጫዋ ተገርፋለች ነገር እስክትገባ ነው። ከአንተ ምርጫ የእግዚአብሔር ምርጫ ይሻላል። እስቲ ያላገባችሁ ሁለት እጃችሁን አሳዩ። አባት ሆይ ምረጥልኝ በሉ እስቲ። በተለይ እኔ አገልጋዮች ተረጋጉ እሺ። እኔ አሁን ለምሳሌ እቺን ሴት ጠይቀህ፣ እቺን ጠይቀህ፣ እቺን ጠይቀህ፣ እቺን ጠይቀህ ነገ ተቀብተህ ስትቆም እነሱ ፊት እንዴት ነው የምትቆመው? እኔ ኧረ ጌታ ኢየሱስ እኔ እንደዚህ አይነት ወንጌል አይመቸኝም brother። በሁሉ እንዲህ በመደዳ እችንም ቀምሶ ብሎ እችን ብሎ ቀምሶ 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 ጨርሶ ደግሞ አይኑን አፍጥጦ አይኑን በጨዋታ ወገኖቼ አንደኛ ቅድስና ነው። ወጣቶች አቤት በሉ እስቲ ተረጋጉ። እዛ እዛ ዘው በቃ ስክን ፏ ብለህ አሜን ደረትን ነፍተህ ወንጌል ታገለግላል። አሁን እኔ ከሆኑ ሴቶች ጋር ግንኙነት ምናምን ቢኖረኝ በምን አቅሜ ነው ማወራው? ወገኖች ስል ሴቷ እንዴት ነህ ስትለኝ ራሱ ግን ሃሌሉያ ዛሬ ቅድስና ብለህ ገና ስታያት hi ስትል በቃ ዛሬ ወገኖቼ የጦርነት ቅባት ምናምን ርዕስ እንዳያስቀይሩ ተረጋጋ። አጠገባቸዋለሁ፣ ጨብጡት። እውነተኛ የጽድቅ አገልጋዮች በሉት እስቲ
Tajaajilli qajeelummaan dhugaa namoota
ሰዎችን በሉ እስቲ እንደ ንጽሕት ድንግል አድርገው በሉ እስቲ ለክርስቶስ ያዘጋጃሉ በሉ እስቲ።
akka dubartii
አንድ የገባው ሰው ጮሆ አሜን ይበል እስቲ። ይህ መንፈስ ዛሬ ይጋባባችሁ። አሜን አሜን።
አብዛኛው ቁስላችሁን ስለነካው ፈራችሁ። በደንብ ነው ምነካ እንዲያደርግ ይመም ትፈወሳለህ። አንዳንዱ ቁስሉ እንዲነካበት አይፈልግም። እግዚአብሔር ሱዝሽ ጋር ዝለል ዝለል አልዘልም። እንደዚህ ወንጌልን compromise የምናደርግ ከሆነ ጥሩ አይደለም። እንዲህ የተጣመመ ወንጌል ነው የሚገባችሁ። ንጹህን ከነገርን ግን ሙሉ ይገባል። ሙሉ ይሻለኛል የሚል አለ ወይስ ጎደሎ ነው የምትፈልገው? ሙሉን የሚል ሰው እጆቹን ያሳይ።
Isa guutuu moo
ከፍ አድርገው እስቲ ሙሉ የሆነ ወንጌል በሉ እስቲ።
Wangeelli isa guutuu.
አንድ ሰው ጮ የጽድቅ አገልግሎት ይበል እስቲ።
Tajaajila qajeelummaa.
እስቲ አንብበው አንብበው እስቲ ሁለተኛ ቆሮንቶስ 11 ከ1 እስከ 3።
በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና።
ገርም ነው። በእግዚአብሔር ቅናት ጳውሎስ ምን እያለ ምንም ከእናንተ የምፈልገው ነገር የለም፣ ምንም አትጨምሩልኝም፣ አትቀንሱልኝም። ለእናንተ ግን በእግዚአብሔር ቅናት እቀናላችኋለሁ። የኔ ራቤ፣ የኔ ጥማቴ፣ የኔ ናፍቆቴ አንድ ነው። በጣም የቆሮንቶስ ቤተ ክርስቲያን ትምክቱ ስለገቡ ማለት ነው። እኛ በቂ ነን ይላሉ፣ ግን ሕፃናት ናቸው። ሁሉ አለን ይላሉ፣ ግን የላቸው። ሙሉ ነን ይላሉ፣ ግን ጎደሎ ናቸው። ሐዋርያት፣ ነቢያት፣ ፓስተሮች፣ አስተማሪ አለን በቃን፣ የጸጋ ስጦታ ተትረፍርፎናል ይላሉ፣ ግን ሕፃናት ናቸው። ለእናንተ አለ እቀናላችኋለሁ፣ ታሳዝኑኛላችሁ። ከዛ አስቀጥሎ ምን ይላል? እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ ብቻ፣ ለክርስቶስ ብቻ። እስቲ አንድ ሰው ለክርስቶስ ብቻ ይበል እስቲ።
Kiristoosiif qofaa.
ለኢየሱስ ብቻ፣ ለክርስቶስ ብቻ።
Kiristoosiif qofa. Kiristoosiif qofa. Ameen.
ለዓለም የማይመች፣ ለሰይጣን የማይመች፣ ስጋዊነት የማይመች። ጳውሎስ ትምህርቱ ስብከቱ የተሳለ ሰይፍ ነው። ሰዎች በጣም ይከብዳቸዋል። ምክንያቱም የቆሮንቶስ ቤተ ክርስቲያን ደስ ሲላት ወደ ዓለም ትሄዳለች። ደስ ሲላት ወደ ጣዖት አምልኮ ትሄዳለች። ደስ ሲላት ወደ ዝሙት፣ ወደ እርኩሰት ትሄዳለች። ደስ ሲላት ደግሞ መድረክ ላይ ትመጣና ያው ዝሙት የሰራው ተመልሶ መጥቶ እንትና እንትና ብሎ ትንቢት ያወራል። ይሄ የቆሮንቶስ ቤተ ክርስቲያን መልክ ነው። ልክ በዚህ ዘመን እንዳለው ማለት ነው። ኩሰቱ አለ፣ መዳራቱ አለ፣ አመፁ አለ፣ ክርክሩ አለ፣ ሐሜቱ አለ፣ ምኑ ምኑ አለ። እንደገና መድረክም ይፈልጋሉ። ደግሞ በጣም የሚገርማቸው ቆሮንቶስ ቤተ እኛ ብቻ ነን። ጳውሎስ ግን በእርሱ መነጽር ሲያያቸው ገና እንጭጭ ሕፃናቶች ናቸው። እግዚአብሔር ከልጅነትና ከሕፃንነት መንፈስ ያውጣን። አሜን አሜን።
Waaqayyo
እስቲ ለክርስቶስ ብቻ በሉ እስቲ።
Kiristoosiif qofa.
ለኢየሱስ ብቻ በሉ እስቲ።
Yesuusiif qofa.
ለዓለም የማይመች ማለት ነው። ለሰይጣን የማይመች ማለት ነው። ለስጋዊነት የማይመች ማለት ነው።
Foonummaaf
አሁን አንድን ሰው ለኢየሱስ ብቻ ስትለው ይከብደዋል። አንዳንዴም ለዓለም መሆን ይፈልጋል፣ ለሰይጣን መሆን ይፈልጋል። እኔ ለኢየሱስ ብቻ መሆን እፈልጋለሁ የሚል ሰው እጆቹን ያሳየ። እስቲ እንደዚህ በሉ፣ አባት ሆይ በሉ እስቲ፣ ላንተ ብቻ መኖር እፈልጋለሁ በሉ እስቲ፣ እርዳኝ በሉ እስቲ፣ ጸጋን አብዛልኝ በሉ እስቲ። አንድ የተስማማኝ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
የኢየሱስ ብቻ። አሁን ያለንበት ዘመን ደግሞ የመጨረሻ መጨረሻ ዘመን ነው። እግዚአብሔር ቅባት በኃይል ምድሪቱ ላይ የሚፈስበት ጊዜ ነው።
Dibanni Waaqa dhufa.
ዛሬ የሚፈሰው መንፈስ ከፈሰሰ አይቀር እናንተን ለክርስቶስ ብቻ የሚያደርግ መንፈስ ያገኛችሁ ዛሬ።
Dibanni
ይሄ ቅባት ያገኛችሁ ዛሬ። ይሄ ጸጋ ያገኛችሁ ዛሬ። ይሄ እሳት ያገኛችሁ ዛሬ። የተስማማኝ ጮሆ አሜን ይበል እስቲ።
አሜን።
ለክርስቶስ ብቻ የሚያደርግ ይገርም፣ ለሌላ እንዳትመቹ የሚያደርግ ዛሬ መንፈስ ቅዱስ ያበላሸን በቃ ካበላሸን አይቀር ለኢየሱስ ብቻ አድርጎ ያበላሸን።
አሜን። Hafuurri qulqulluu
አሜን።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ለኢየሱስ ብቻ አድርጎ በቃ ለዓለም እንዳንመች፣ ለርኩሰት እንዳንመች፣ ለሌላ አይደለም ለራሳችን ራሱ የማንመች አድርጎ ይስራን ጌታ።
አሜን። Ofiifiyyuu akka hin tolletti.
ይህ መንፈስ የሚፈልግ ሰው አለ?
Hafuura kana kan barbaadu jira.
አያባራባሳ የሚገርም ነው ታውቃለህ። ትልልቅ አጥንት ነው ለሰዎች ስሰጥ ያየሁት፣ ግብብድ አጥንት። አንዳንዱ ምን የሚያክል በቃ ተንገብግቦ ተሻምቶ፣ አንዳንዱ ስሰጥ ሲፈራየው ወይኔ አጥንቴን ጥርሴን እንዳይሰብር ሲላየው ጥርሴን የሚሉ አሉ።
Kennu.
Brother፣ ጥርሴን አልክ አላልክ ነው ያገባኛል። አጥንት የሚፈልግ ጮሆ አሜን ይበል እስቲ።
አሜን።
እስቲ ለክርስቶስ ብቻ በሉ እስቲ።
Kiristoosiif qofa.
አገልጋዮች፣ ከኔ ስር የምታገለግሉ የምትነሱ አገልጋዮች፣ የኛ አገልግሎት ሰዎችን ቤተ ክርስቲያንን ለክርስቶስ ብቻ ማዘጋጀት ነው።
Tajaajiltoonni ኢየሱስ Namootaa fi waldaa kiristaanaa gara Kiristoositti qopheessuudha.
ለሐዋርያ፣ ለነቢይ፣ ለፓስተር የሚመች አይደለም።
Ergamaa, paasterii fi raajiif
እስቲ አንድ ሰው ለክርስቶስ ይበል እስቲ። ለክርስቶስ።
Kiristoosiif.
እችን ትምህርት ባለራእዮች ብዙ አይወዷት። One man leadership ያላቸው ብዙ ይፈሯታል። አይ አንዳንድ ጊዜ apostle እንደዚህ አይነት ጫናት በሌላ በጣም ጫንላለሁ። የምኖረው የምሞተው ለኢየሱስ ብቻ ነው። እስቲ ኢየሱስ ብቻ በለው እስቲ።
Yesuus qofa.
አንድ ወንድ ብቻ ነው የሚለው፣ ለክርስቶስ ብቻ።
Ameen.
ዛሬ ባይገባችሁ ነገ መንግስተ ሰማያት ታመሰግኑኛላችሁ። በኢየሱስ ፊት ቀርባችሁ ማለት ነገ ስላችሁ ነገ የሚሞቱ መሰል አይዟችሁ። ነገ ማለት በነጭ ዙፋን ፊት በምንቀርብበት ዘመን የእግዚአብሔር ሰው እኮ እኛን እንደዚህ አድርጎ ነበር ያስተማረን፣ ያኔ አልገባንም ነበረ፣ እየመረረንም ዋጥነውና ተፈወሰን።
Ameen.
አገልጋዮች ይምረራችሁ፣ ምዕመናንማ ለምን እናንተማ ደስ ይበላችሁ እንጂ አገልጋይ ነው የሚከብደው። በተለይ ባለ ራእይ ምናምን፣ ባለ ራእዮች ሆይ ስሙኝ።
Abboonni mul'ataa dhaggeeffadhaa.
ለክርስቶስ ብቻ፣ ለክርስቶስ ብቻ፣ እስቲ ለክርስቶስ ብቻ በሉ እስቲ።
Kiristoosiif qofa. Kiristoosiif qofa.
ለክርስቶስ ብቻ። By the way ቤተ ክርስቲያን አንድ ጊዜ እንደዚህ አየሁ። አንድ ነገር በራእይ አየውና እንዲህ ተከፋፍሎ አየሁ። ምንድነው ጌታ ሆይ አልኩኝ። ቤተ ክርስቲያን ናት የምታየው አለኝ። ግን ተከፋፍላለች አለ እና እንዴት ነው እንዲህ እንዲህ ከፍለዋታልና ተከፋፍለናል። ይሄን ለኔ ሰጥተዋል አለ። የቀረውን ደግሞ ለራሳቸው፣ ይሄ ለዚህ ነው፣ ይሄ ለዚህ ነው። ከዚህ መንፈስ እግዚአብሔር ያውጣን። አሜን።
አሜን።
ስለ ዘመኗ ቤተ ክርስቲያን እግዚአብሔር ስጸልይ ያሳየኝ ነው የምነግራችሁ። በኢየሱስ ፊት ስትቆሙ ማፈር የማትፈልጉ ክርስቲያኖች ደረታችሁን ነፍታችሁ እንደ አባቶቻችሁ፣ እንደ ሐዋርያት፣ እንደ ነቢያት በኢየሱስ ፊት ለመቅረብ ከፈለጋችሁ ሕዝቡን፣ ቅዱሳንን፣ ቤተ ክርስቲያንን ለራሳችሁ ሳይሆን ለኢየሱስ ብቻ፣ እስቲ ለኢየሱስ ብቻ በሉ እስቲ።
Boru Yesuusiif qofa.
የሚገርም አይነት መንፈስ እየተሰማኝ ነው ያለው። አሁን በዚህ ሰዓት አይናችሁ ቢከፈት ማለት ነው መላእክቶች መለከት ይዘው ሲነፉ ነው የምታዩት።
Qulqulluu baay'inatti dhaga'amaa jira. Amma iji keessan baname.
Brother፣ ምን መሰለ፣ ሰማይ እንዲወራ የሚፈልገውን ብቻ እያልኩ ነው ያለሁት።
Amma lallabaa
ይኸውልህ፣ መላእክቶች አንድ ነው ዓላማቸው፣ ስለ ኢየሱስ ብቻ እንዲወራ። አብ አንድ ነው ዓላማው፣ ስለ ልጁ ስለ ኢየሱስ እንዲወራ። መንፈስ ቅዱስ ዓላማው አንድ ነው፣ ስለ ኢየሱስ። እስቲ ኢየሱስ በሉ እስቲ።
Yesuus.
በዘመናችሁማ እስክትሞቱ ኢየሱስን እየተራባችሁ እንድትሞቱ ነው ማድረጋችሁ።
Bara keessan hundumaa
ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ። ጩና እስቲ ኢየሱስ ብቻ በሉ እስቲ።
Yesuus qofa.
ስነቃ ከእንቅልፌ ሁሌ የሚርበኝ ኢየሱስ ነው።
Hirriba koorraa yeroon dammaqu.
ስተኛም እየራበኝ ምተኛው ኢየሱስ ነው።
Ameen.
ቀኑንም ሳሰላስለው ሙለው ኢየሱስ ነው።
አሜን።
እስቲ አንድ ሰው ኢየሱስ ይበል እስቲ።
Yesuus.
ከዚህ ማታ ጀምሮ ራሳቸውን ለኢየሱስ የሚለዩ ልጆች አሉ እያለ ነው።
Galgala kanaatii qabee namoonni Yesuusiif Hafuurri qulqulluun
መንፈስ ቅዱስ የምለያቸው ልጆች አሉ እያለ ነው። ለይቼ ለራሴ ዓላማ የምሰራቸው ልጆች አሉኝ እያለ፣ ለይቼ የምቀባቸው ልጆች አሉኝ እያለ ነው።
Namoonni አሜን።
ለይቼ መጎናጸፌን የማስቀምጥባቸው አሉኝ እያለ፣ ለይቼ ጸጋዬን የምሰጣቸው ልጆቼ አሉኝ እያለ፣ ያ ሰው እኔ ነኝ አለ። ጮሆ አሜን ይበል እስቲ። እስቲ ኢየሱስ በሉ እስቲ። የጽድቅ አገልግሎት፣ እስቲ የጽድቅ አገልግሎት በሉ እስቲ።
Tajaajila qajeelummaa.
እነዛኞቹ አለ ራሳቸውን የጽድቅ አገልጋይ ያስመስላሉ እንጂ ናቸው አይልም። Original ዶላር ካለ forged ዶላር ለመምሰል ነው ጥረት።
Jira,
Original ሐዋርያ ካለ forged ሐዋርያ፣ Forged ነቢይ፣ forged ፓስተር፣ forged አስተማሪ፣ forged ዘማሪ።
Ergamaa inni sirrii jira. Raajiin fakeiin
እግዚአብሔር በመጥረጊያው ይጥረግልን። አሜን አሜን።
Ameen.
በቃ ይሄ ነው መለያው። መነጽሩን እየሰጠዋችሁ ነው ዛሬ። እንትና ሲያገለግል፣ ሲያስተምር፣ ሲሰብክ አገልግሎቱ የጽድቅ አገልግሎት ነው ወይስ የሚያስመስል ነው? አሁን እኮ የመለያውን መነጽር ጭምር እየሰጠዋችሁ ነው ያለሁት።
Fi kan qajeelummaan ta'e Amma argituu sirrii.
ከዛ አስቀጥሎ ምን ይላል? ነገር ግን
እባብ በተንኮሉ ሔዋንን እንዳሳታት
እኔ አለ፣ አገልጋዮች ፈተናችን ብዙ እኮ ነው የኛ። እኔ አለ እናንተን ለክርስቶስ እንዲህ አድርጌ ላዘጋጅ ስጣጣር እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና
ምናልባት እንዳይለወጥ ብዬ እፈራለሁ።
ምናልባት እንዳይለወጥ ብዬ እፈራለሁ። እዚህ እሱ እየተጨነቀ ነው እኮ ለክርስቶስ ሊስላቸው። እባብ ደግሞ ሔዋንን እንዳሳታት መጥቶ እንዳያስታቸው፣ እሱ ለክርስቶስ፣ እባብ ደግሞ ከክርስቶስ ያስታቸዋል። ጳውሎስ የሚኖረው የሚያገለግለው ወደ ክርስቶስ ነው የሚያመጣቸው።
ክርስቶስ
እባቡ ደግሞ ከክርስቶስ ሊያወጣቸው ነው የሚጣጣረው።
Immoo harka Kiristoos keessaa
ሁለት እጆቻችሁን አንሱ። ከክርስቶስ ሊለያችሁ የሚፈልግ ማንኛውም እባብ የተወጋ ይሆን፣ የተመታ ይሆን፣ የተመታ ይሆን።
አሜን።
እስቲ በኢየሱስ ስም ይመታ በሉ እስቲ።
በኢየሱስ ስም ይመታ።
ከክርስቶስ ከፍ አድርጉ እጆቻችሁ። ከክርስቶስ የሚለያችሁ፣ ከክርስቶስ የሚቆርጣችሁ ማንኛውም አውሬ የተወጋ ይሆን።
አሜን።
እስቲ በኢየሱስ ስም ይወጋ በሉ እስቲ።
በኢየሱስ ስም ይወጋ።
ከክርስቶስ የሚለይ ምንም ነገር ከኢየሱስ እንዲለያችሁ ማትፈልጓላችሁ?
Wanti kamiyyuu Kiristoos irraa adda kan akka isin baasne.
ከፍ አድርጉ። ጌታ ሆይ በሉ እስቲ።
ጌታ ሆይ
በዘመኔ ሁሉ በሉ እስቲ አንዳች ነገር ካንተ እንዲለየኝ አልፈልግም በሉ እስቲ። እስቲ አንድ ሰው አሜን ይበል እስቲ።
ክርስቶስ አንዳች ነገር እንዳይለያችሁ፣ ከወንጌል አንዳች ነገር እንዳይለያችሁ።
Baasiin. Waan baasiin.
ሐሜት ነው፣ ወሬ ነው፣ ሹክሹክታ ነው፣ ግርግር ነው።
Hamii moo, oduu moo?
ከክርስቶስ ቆሮንቶስ ቤተ ክርስቲያን ሕፃንነት ነው።
ክርስቶስ irraa.
አንዳንድ ሰው በአንድ ወሬ በአንድ ወሬ ይበረዛል።
Namni tokko tokko oduu tokkootiin
ካለበት ከፍታ ወርዶ ቁልቁል ሸለቆ ውስጥ ታገኘዋል።
Gabbu'a.
ምንድን ነው ምልክቱ ካልከኝ ሕፃን ነበረ፣ ለመወርወር ቅርብ ነበር።
Maali?
አጥንት የያዘ ሰው ግን የፈለገ ነገር ለምን አይመጣበትም?
Daa'imummaa
ከከፍታው ምንም ነገር አያወርደውም። አንድ ሰው ጮ ከኢየሱስ በሉ እስቲ፣ ምንም ነገር አይለየኝም በሉ እስቲ።
ነገር አይለየኝም።
ከማን አልኳችሁ? ከኢየሱስ፣ ከንጹህ ወንጌል፣ ለአባቶቻችን ከተገለጠ ወንጌል እስቲ ከኢየሱስ በሉ እስቲ።
ከኢየሱስ።
ከልጅነቴ እስካሁን ኢየሱስ ኢየሱስ ብዬ መጥቻለሁ። ከዚህ በኋላም ኢየሱስ ኢየሱስ ብቻ የሚል ትውልድ አስነሳለሁ። በቃ ኢየሱስ፣ እስቲ ጯችሁ ኢየሱስ በሉ እስቲ።
አሜን። ኢየሱስ።
የጽድቅ አገልጋዩ ትምክታቸው ይሄ ነው። ከተመኩ የሚመኩት ሰዎችን ለክርስቶስ አዘጋጅተው ነው። ይሄ ነው ትምክታችን ነው የሚሉት። ደስ አይልም? በሌላ ነገር አይመኩ።
Baay'ee namatti tola.
ለኢየሱስ ሰዎችን አዘጋጅተው ደግሞ ዝም ብሎ ማዘጋጀት መሰላችሁ? እንደ ንጽሕት ድንግል፣ እንዳልተነካች ንጹሕ ድንግል ለኢየሱስ አዘጋጅተው ይመካሉ።
Dubartii
ንገሩ፣ ከተመካ አይቀር በዚህ ተመካ በሉት እስቲ። ደግሞ እኮ ልመካ ብለው አይደለም፣ ትምክት ካስፈለገ ነው የሚሉት። ትምክት ካስፈለገ ቆሮንቶሶች ይላል ከተመካችሁ አለ አጋንንት አውጥተህ አትመካ፣ ትንቢት ተናግረህ አትመካ፣ ሐዋርያ ነኝ ብለህ አትመካ፣ ነብይ ነኝ ብለህ አትመካ። ተንፍስ እያለ ነው። እንደዚህ የምትመካ ከሆነ still you are አትመኩ። ከተመካችሁ አይቀር ይላል። ደስ አይልም? ለኢየሱስ።
አሜን።
እኔ ግን አሜን የማትሉ ሰዎች አላማችሁ ምንድን ነው? ከኢየሱስ ውጭ ሌላ ተልእኮ አላችሁ እንዴ? ከኢየሱስ ውጭ ሌላ ተልእኮ እንደዚህ የእባቡ መንፈስ የተወጋ ይሆን።
አሜን።
By the way ታውቃለህ፣ ስለ ኢየሱስ ሲወራ የማይወድ መንፈስ አለ። ስሙ ማን ይባላል? ዲያብሎስ። የቀድሞ እባብ ተሻሻለ፣ የአሁኑ ዘንዶ ይላል። ምንም ይሁን ምንም ግን ዓላማውን አንስትም፣ ወጋ ነው በኢየሱስ።
Jawwisee. Kaayyoo isaa hin dogoggorru.
ስለዚህ አገልጋዮች እኔን ጨምሮ ስናገለግል ህዝቡን ለክርስቶስ አድርገን አክብረን እግዚአብሔርን ብቻ አይደለም፣ አንደኛ እግዚአብሔርን አክብረን፣ ሁለተኛ የእግዚአብሔርን ሕዝብ አክብረን ነው ማገልገል።
Namoota gara Kiristoosiif. Waaqayyoo Sodaachaa.
እዚህ ጋር የምትቆሙ በሙሉ ከቃሉ ውጪ ሌላ ነገር አምልጧችሁ እንዳይወጣ። መጽሐፍ ቅዱስ ያለውን የፈለገውን በሉ። ማንም አይሰናከልም።
Waan sagalee Waaqayyoo jedhu kamiyyuudha.
ከራሳችሁ ስቀላቀሉ ግን መሰናከል ይጀምራል። እውነት ውሸት? ቃሉ ላይ እፉኝት በለው እፉኝት እልሃለሁ አትሰናከልም ስለሚል፣ ሌባ በለው ሌባ ትለዋል አይሰና ስለሚል፣ ጊንጥ በለው ጊንጥ አይሰና አለ። የሌለ ግን ከራሳችን ከስጋ ሲጨመር ህዝብ ውስጥ አይገባም። እቺን ከራስ ናት ወደ ራስ ኬት መልሳት።
አሜን።
እግዚአብሔርን አክብረን ህዝቡን አክብረን መንፈስ ቅዱስ የዛን ጊዜ በሙላት ይሰራል።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ጳውሎስ አለ ከተመካችሁ አይቀር በትንቢት አትመኩ፣ በፈውስ ጸጋ፣ በታምራት ጸጋ፣ ጥበብ በመናገር ምናምን ምናምን በእሱ አትመኩ። ይልቁኑ ለክርስቶስ እንደ ንጽሕት ድንግል አድርጋችሁ፣ ሃሌሉያ። እናንተ ለክርስቶስ እንደ ንጽሕት ድንግል አድርጌ አስውቤ ለክርስቶስ አዘጋጅቼ አዘጋጀዋቸው እኮ ብል ያምርብኛል። እስከ 10 አያት ስም ጠራው ብል አይደንቅም። ትንቢት ይሻራል። እውነት ውሸት? ሰማይ የፈውስ ስጦታ አለ እንዴ? አለ ወይ? አለ ወይ? በዓለም ታሪክ ለመጀመሪያ ጊዜ እስከ 10 አያት እስከ 11 አያት የጠራሁት እኔ ነኝ። በዓለም ታሪክ ከዊሊያም ብራንሃም ጀምሮ history አንብቤያለሁ፣ አይቻለሁ። ዛሬም ጊዜም ካለኝ እጠራለሁ። በሱ ግን አልመካም። እሱ አይሞቀኝም፣ አይበርደኝም። በእግዚአብሔር ጸጋ የእግዚአብሔርን ጸጋ አከብራለሁ። ለእኔ ግን ትልቁ ሽልማቴ በተሰጠኝ ጸጋ እናንተን ለክርስቶስ ብቁ ማድረጌ ነው። ሰማይ ሽልማት አለ። አንዳንዱ በተሰጠኝ የትንቢት ጸጋ ዘይት ቸርችሬ ይሄን ያክል ገንዘብ አከማችቻለሁ ብሎ ይቀርባል። ይኸውልህ ዘይት የሚነግዱ ከሰማይ እሳት ለምን አያወርድም? ነጋዴ ናቸው። Guest house ምናምን የሚያደርጉ የፈለገ ከሰማይ ለምን አያወርድም? ነጋዴዎች ናቸው። ሌባ ነጋዴዎች። እግዚአብሔር አይቀበላቸውም።
Isaan Daldaltoota hattoota.
የእግዚአብሔር ፍቃድ አይደለም።
Kuni
ራሱ ጌታ የኔ ፍቃድ አይደለም ብሎ ነግሮኛል።
Natti himeera.
እንኳን አይደለም አገልጋይ ራሱ ኢየሱስ ተመልሶ መጥቶ ዘይት ሽጥ ቢለኝ እኔ ኢየሱስን አልከተለውም።
እንኳን Tajaajilaa miti. Iyesuus iyyuu ያ።
Guest house ክፈት ቢለኝ ኢየሱስን በቃኝ። ትላንትና አታደርግ ብለኝ ዛሬ አድርግ የምትል አምላክ አይደለም ብዬ ነው ቁጭ አድርጌ የመጠፈው። ዛሬ ይኸውልህ ከወጣልህ አይቀር የጽድቅ አገልጋይ ሆነ ትወጣታለህ። አሜን ብለህ።
Ameen. Har'a tajaajilaa qajeelummaa taatanii baatu.
አሁን አንዳንዱ ቤት ማለት ነው የነብይ እንትና እንዲህ ያለው ዘይት አለ። የአንዳንዱ ቤት ደግሞ በ1000 የተገዛ አለ፣ በ2000 የተገዛ አለ፣ በ5000 የተገዛ አለ፣ በ10,000 የተገዛ አለ። ከያ የሐዋርያ እንትና የፓስተር እንትና እንደዚህ ብሎ በቃ ምናምን እንደዚህ ያለ አለ፣ እንደዚህ ያለ አለ፣ እንደምንም ብቻ ያለ አለ የዘይት አይነት። አሁንማ በሙሉ ዘይት መነገድ doctrine ሁሉ ነው የሚመስለው። ወጋውት።
Ameen.
ገዢዎችም ሻጮችም አንድ አይነት ናችሁ። የክርስቶስን የመስቀል ስራ ማክፋፋት ነው። ወጋ ነው በኢየሱስ ስም።
Ameen.
በነፃ ግን ሲሆን ይሰራል። ታምናላችሁ?
Hin amantuu?
ቆይ ቆይ ቆይ፣ እኔ ህዝቡ ግን በቁርአን ነው የምታምኑት? በወንጌል ነው የምታምኑት?
Sagalee Waaqayyoon amantuu?
እስቲ በወንጌል የምታምኑ ምክንያቱም አንዳንዱ አንድ ነው ሚስት ስንል ቁርአን የያዘ ሰባት ይላል ቁርአን። በወንጌል የምታምኑ እጃችሁን አሳዩ።
Warri wangeelaan amantan harka keessaa.
እዚህ ወንጌል ላይ አንድም ቦታ ሽጥም አስከፍል የሚል አለ ወይ? ካለን ያሳዩኝ። እኔ ልቤ በጣም ትሁት ነው። እውነት ካየው ወዲያው የሚመለስ ልብ ነው ያለኝ። ወዲያው ነው ስብር ብዬ ንስሐ ገብቼ የምመለስ። ጠማማ ልብ የለኝም። እኔ ግን ከቃሉ አምጣልኝ ውይ ብዬ ነው ድፍት ምለው። ሕፃን ልጅ ራሱ ብታመጣ እኔ ሐዋርያ ምናምን በጌታ ቤት ዘመን እንደዚህ ብሎ አማርኛ የለም። ሁላችንም በጌታ ፊት ልጆች ነን።
አሜን።
እስቲ አሜን በሉ እስቲ።
አሜን።
ንገሩት። የጽድቅ አገልጋይ ትምክቶች በሉት እስቲ።
Yaa of tuulummaan tajaajila qajeelummaa Namoota Kiristoosii qopheessuudha.
ሰዎችን ለክርስቶስ ማዘጋጀት ነው በሉ እስቲ። አንድ ነገር ልጨምርላችሁ። እዚህ ውስጥ የብዙዎቻችሁ መልስ እዚህ ውስጥ ታገኙታላችሁ።
Waan tokko isinii dabala. Keessanii as keessa Ilma isa dhugaa.
የሚገርማችሁ የጽድቅ አገልጋዮች ለክርስቶስ ወንጌል በሚከፍሉት ዋጋ አይማረሩም፣ ይመኩበታል። አንድ ሰው ጮሆ አሜን ይበል እስቲ።
Gammadu.
ሁለተኛ ቆሮንቶስ ምዕራፍ 11 ከ20 እስከ 33። ብዙ ሰዎች፣ ብዙ አገልጋዮችም ክርስቲያኖች አሁን እዚህ ውስጥ መልስ ታገኛላችሁ።
Yaa deebii argattu.
እግዚአብሔር ከኔ ጋር ከሆነ ለምንድን ነው ይህን ዋጋ የምከፍለው የምትሉ ሰዎች የጽድቅ አገልጋዮች ባህሪ ነው። አሁን አሳያችኋለሁ። እውነተኛ የጽድቅ አገልጋዮች በሉት እስቲ፣ ለክርስቶስ ወንጌል በሉት እስቲ፣ ዋጋ ሲከፍሉ በሉ እስቲ፣ አይማረሩም በሉ እስቲ፣ ይመካሉ በሉት እስቲ፣ ይደሰቱበታል በሉት፣ ይኮሩበታል በሉት። አንድ ሰው ጮሆ አሜን ይበል እስቲ። Yes. ዛሬ ለክርስቶስ ወንጌል ዋጋ ስትከፍሉ የሚያኮራ መንፈስ ጸጋ እላያችሁ ላይ ይደረብላችኋል። ስጩና አሜን በሉ እስቲ። ዋጋ መክፈል ካልቀረ ለማ? ለክርስቶስ። ዋጋ መክፈል ካልቀረ ለማ? ለወንጌል። እስቲ ለኢየሱስ በሉ እስቲ፣ ለወንጌል በሉ እስቲ። Yes፣ እግዚአብሔር ተናግሮኛል። ብዙ ልጆቼን በዚህ እፈውሳለሁ ብሎኛል። የጽድቅ አገልጋዮች፣ ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን፣ ዘማሪዎች ለጽድቅ እየኖራችሁ ያላችሁ ነገር ግን ዋጋ እየከፈላችሁ ያላችሁ፣ ኃጢአተኛው እንደፈለገ ሲሳካለት እንደፈለገ ሲለመልም እናንተ ግን እየተጨነቃችሁ ሰቃያችሁ ዋጋ እየከፈላችሁ ያላችሁ የጽድቅ አገልጋዮች እንኳን ደስ አላችሁ። የጽድቆች ነው የምለው። ቀጥልልኝ። ምን ይላል? ማንም ባሪያዎች ቢያደርጋችሁ፣
ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ።
ተመልከቱ። በጣም የሚገርም እኮ ነው። ማንም ቆሮንቶስ ቤተክርስቲያን ማንም መጥቶ ባሪያ ያደርጋቸዋል ሲፈልግ፣ ማንም ከፈለገ መጥቶ ይቀማቸዋል፣ ልክፍ ያደርጋቸዋል፣ ብዝብዝ ያደርጋቸዋል። ከዛ አስቀጥሎ ምን ይላል?
ማንም ቢኮራባችሁ፣
ጭራሽ መጥተው ደግሞ የሚንጠራራባችሁ፣ የሚኮራባችሁ፣ ሙልቅቅ የሚልባችሁ። ከዛስ?
ማንም ፊታችሁን በጥፊ ቢመታችሁ፣
ጭራሽ ከዚህ አልፎ በጥፊ ራሱ የሚመታችሁ አሉ። መጥተው እንደፈለግን ልሁንባችሁ የሚሉ። ከዛስ?
ትታገሳላችሁና።
የሚገርም ነው። ይሄን ሁሉ እኔ የቆሮንቶስ ቤተክርስቲያን ጸጋ የበዛላቸው ናቸው። ማንም እኮ የሚለው እኮ ጤናማዎች እኮ አይደሉም። መጥተው ይዘርፏቸዋል፣ መጥተው በጥፊ ይመቷቸዋል፣ መጥተው ይሞላቀቁባቸዋል፣ ሁሉን ያደርጓቸዋል። ማንም እንደፈለገ እንዲጫወትባት አትፍቀድ። ለነገሩ እኮ የቆሮንቶስ ቤተክርስቲያን ችግራቸው ወይ እነሱ ነው የሚሄዱት ወይ እነሱ ነው እላያቸው ላይ የሚያመጡት። ስለዚህ እንደፈለጉ ይሆኑባቸዋል። ከዛ አስቀጥሎ ምን ይላል?
ደካሞች መስለን እንደነበርን
እነ ጳውሎስ ደግሞ ደካማ መስለው ነው የሚንቀሳቀሱት፣ ሁሉን ማድረግ እየቻሉ። ከዛስ?
በውርደት እላለሁ፣ ነገር ግን በሞኝነት እላለሁ።
በውርደት
ማንም በሚደፍርበት እኔ ደግሞ እደፍርበታለሁ።
ማንም በሚደፍርበት እኔ እደፍራለሁ።
ዕብራውያን ናቸውን?
በደንብ ስሙኝ። አሁን እዚህ ሲመካ ዕብራውያን ናቸውን?
እኔ ደግሞ ነኝ።
ዕብራውያን ናቸውን? እኔ ነኝ።
የእስራኤል ወገን ናቸውን?
የእስራኤል ወገን ናቸው?
እኔ ደግሞ ነኝ።
እኔ ነኝ።
የአብርሃም ዘር ናቸውን?
የአብርሃም ዘር ናቸው?
እኔ ደግሞ ነኝ።
እኔ ነኝ።
የክርስቶስ አገልጋዮች ናቸውን?
የክርስቶስ አገልጋዮች ናቸውን?
እንደ እብድ ሰው እላለሁ፣ እኔ እበልጣለሁ።
እንደ እብድ ሰው እላለሁ፣ እኔ እበልጣቸዋለሁ።
በድካም አብዝቼ
ይኸውላችሁ እኔ እበልጣቸዋለሁ ሲል ባዶ ቦታ አየር አይደለም፣ ወሬ አይደለም፣ ተግባራዊ ተጨባጭ ነገር ነው የሚያወራው። በምንድን ነው እበልጣቸዋለሁ አለው? Come on ቀጥልልኝ።
በድካም አብዝቼ
ይኸውላችሁ ስለ ጌታ፣ ስለ ወንጌል፣ ስለ አገልግሎት እየደከምኩኝ ይሄ ሁሉ ዋጋ የምከፍለው የምትሉ ሰዎች እነ ጳውሎስ ደክመዋል። አንተ ምንድን ነህ? አንቺ ምንድን ነሽ? በድካም አብዝቼ፣
በመገረፍ አብዝቼ።
ይኸውላችሁ እግዚአብሔር ከእሱ ጋር አልነበረ? ለምን ይሄ ሁሉ ደከመ? ለምን ይሄ ሁሉ ተገረፈ? እግዚአብሔር ስላልነበረ? ዋናው እግዚአብሔር ከእርሱ ጋር ነበረ። በመገረፍ አብዝቼ፣ ከዛስ?
በመታሰር አትርፌ።
በመታሰር አትርፌ። ታስሬ አናሲሞስ የሚባል አንድ ሌባ አገኘውና ጌታን ተቀበለና የወንጌል አርበኛ አረኩት። በመታሰር አትርፌ የሚለው እስር ቤት ውስጥ ያገኘውን አንድ ሰው ነው። ከዛ አስቀጥሎ ምን ይላል?
በመሞት ብዙ ጊዜ ሆኑ።
ብዙ ጊዜ ወደ መሞት ቀርብ ያለው ብዙ የሞት ቀጠሮ ተቀጥሮልኝ ነበረ። ዛሬ ማታ የተቀጠረባችሁ የሞት ቀጠሮ እግዚአብሔር ያስመልጣችኋል።
አሜን።
እስቲ አመልጣለሁ በሉ እስቲ።
አመልጣለሁ።
ይሄ ነው የጽድቅ አገልጋዮች ባህሪ። በየቦታው ወንጌል ዋጋ ይኸውላችሁ፣ እግዚአብሔር እንደዚህ ያለኝ ሰሞኑን በተደጋጋሚ የፊታችን ያለው 10ና 5 ዓመታት ውስጥ እግዚአብሔር በጓዳ ያሰለጠናቸው የጽድቅ አገልጋዮች እንደ ባንዲራ ምድሪቱ አየሩን ይቆጣጠራሉ።
አሜን።
እግዚአብሔር አብሯቸው የሌለ አስመሳዮች ከምድር እግዚአብሔር ጠርጎ ያስነሳቸዋል።
አሜን።
ዝም ብሎ ከሰው ልብ ራሱ እየተረሱ ሲሄዱ አየሁኝ። ታያላችሁ። You will see ከፊታችን ያለው 5ና 10 ዓመት ይሄ ነው የሚሆነው። እውነተኛ የጽድቅ አገልጋዮች እያበቡ ይሄዳሉ። በቃ ለምን ጨዋቸው አሜናት እያበቡ እየተገለጡ ይሄዳሉ።
አሜን። አሜን።
ከዛ አስቀጥሎ ምን ይላል?
አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ።
አይሁድ አንዴ ሲጎድል ቆይ ተነስ ሰው ምን ማለት እንደሆነ ላሳያችሁ። ድገመው የአሁኑን ቃል።
አይሁድ አንድ ሲጎድል
አንድ ጊዜ ሲጎድል
40 ግርፋት አምስት ጊዜ ገረፉኝ።
40 ግርፋት አምስት አገልጋዮች ኑ ብድግ በሉልኝ፣ ቁሙልኝ። እዚህ ጋር አምስት ጊዜ መጥተው እንደዚህ ያስተኙትና 40 ግርፋት ይዘው ዧ አምስት ሰው ድገመው፣ ቃሉን ድገመው። ያሁኑ ይኸውላችሁ እንዴት እንደሆነ በደንብ ይገባቸዋል። ስንት ሲጎድል ይላል?
አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ አምስት ጊዜ ገረፉኝ።
40 ግርፋት ስንት ጊዜ? ተንኮላቸው አምስቱም ማለት ነው። 40 ነው ግርፋታቸው ያ በአይሁድ ስርዓት አንድ ሁለት ምናምን ብለው 38 ብለው 39 ላይ ደከመኝ ብለው አውቀው ያቆማሉ። ሲደክም ምን ማለት ነው? 40 መሙላት አለበት ብሎ ሌላኛው ይቀጥላል። ሲቀጥል አንዴ መጥቶ 40 ብሎ አይሞላም፣ ከዜሮ ይጀምራል። አምስቱም ይኸውልህ የመጨረሻው አምስተኛው ነው። 40ኛውን መታውና አምስት ጊዜ ተገረፈ። አባቶች ይሄ ሁሉ ሲቀጠቀጡ እግዚአብሔር አብሯቸው አልነበረም? መንፈስ ቅዱስ አብሯቸው አልነበረም? አሁን አንዳንዶቻችሁ በጽድቅ እየከፈላችሁ ዋጋ እየከፈላችሁ ጌታ ሆይ እኔን ትተኸኛል እኮ አብረኸኝ አይደለም የምትሉ ክርስቲያን አልተዋችሁም። እግዚአብሔር ከእናንተ ጋር ነው ያለው። ያላችሁበት መንገድ የጽድቅ መንገድ ነው። ለእግዚአብሔር ክብራችሁ ጌታ ይባርካችሁ። ቁጭ በሉ። አምስት ጊዜ ቀጠቀጡት ማለት ነው። 39 ማን ነው ከእናንተ መካከል እንደዚህ የተመታ? አንድ እጁን የሚያወጣልኝ ሰው ይኖር ይሆን? ስለ ወንጌል 39 39 30 አምስት ጊዜ 39 እና አንድ 40 ስንት ነው? እስቲ calculate አድርጉ። በጅራፍ 196 ተቀጠቀጠ ማለት ለማ ለኢየሱስ። እንደዚህ የሚቀጠቀጥ ትውልድ ለኢየሱስ ይነሳል። ማን ነው እስቲ ማን አርበኛ አለ? ወደ አረብ ሀገር ሄዶ ኤዥያ ገብቶ ኢትዮጵያ ውስጥ ራሱ ለወንጌል ተዘጋጅቻለሁ የሚል አርበኛ እስቲ ጮ አሜን ይበል እስቲ።
አሜን።
ለኢየሱስ ከሆነ ይሁን፣ ለወንጌል ከሆነ ይሁን። ይሄ ነው አባቶቻችን። ከዛስ ምን ይላል?
ሶስት ጊዜ በበትር ተመታው።
ሶስት ጊዜ በበትር ይኸው፣ ሶስት ጊዜ በዱላ ጓ፣ በደረቅ ዱላ፣ ይሄን በሚያክል ዱላ። እሺ ይኸው በዚህ ነው በልጣችኋለሁ የሚለው። ከዛስ?
አንድ ጊዜ በድንጋይ ተወገሩ።
አንድ ጊዜ በድንጋይ ተወገርኩ።
መርከቤ ሶስት ጊዜ ተሰበረ።
መርከቤ ሶስት ጊዜ by the way መርከቤ ሶስት ጊዜ ተሰበረ የሚለው አንዳንድ ሰባኪዎች ሲሰብኩ መርከቤ የሚለው የኔ መርከብ ነው ይላሉ። የእሱ አይደለም፣ ተሳፍሮ ሲሄድ የነበረው መርከብ። እቺን ለብልጽግና ወንጌል የሚጠቀሟት ነው። ውሸት። መርከብ የለውም ጳውሎስ። ጳውሎስ የድንኳን ሰራተኛ ነው። ያልተጻፈ አታውራ በሉ ተጠገባቸው ነው። አንድ ጊዜ አንድ ሰባኪ ያሉ የማያስተውል ሕዝብ ይገለበጣል ብሎ ሰውን በሙሉ አሰልፎ ተገልበጧል አሉ። ከእንደዚህ አይነት ሰባኪ እግዚአብሔር ይጠብቃቸው። ሶስት ጊዜ በዱላ ተመታው። ከዛ አስቀጥሎ ምን ይላል?
ሌሊትና ቀን በባህር ውስጥ ኖርኩ።
ይኸውልህ ሌሊትና ቀን በባህር ላይ ኖርኩ። እሺ።
ብዙ ጊዜ በመንገድ ሄድኩ።
ብዙ ጊዜ በመንገድ ሄድኩ የሚለው በእግሩ ነው። ይሄ ነው የወንጌል አርበኝነት። ይሄ ነው የጽድቅ አገልግሎት። እኛ በመኪና ነው አይደል የምንንቀሳቀሰው? በእግሬ የሄድኩባቸው ዘመናት አሉ። ብዙ አገር በእግሬ ዞሬያለሁ፣ ብዙ ገጠራት። እግዚአብሔር ደግሞ ዘመን አምጥቶ መኪና ሰጥቶን በመኪና እንንቀሳቀስ፣ በ plane እንሄዳለን። ጌታ ስሙ ይባረክ። እነሱ በከፈሉት በእነሱ ዋጋ በእነሱ ትከሻ ላይ ቆመን ነው። ከዛ አስቀጥሎ ምን ይላል?
በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል በአሕዛብ በኩል በከተማ ፍርሃት፣ በምድረ በዳ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት፣
በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች ስም የሚያጠፉ church ውስጥ ሆነው ስሙ ያጠፋሉ። የጳውሎስ ስለ እነሱ ይፈራል። Church ቁጭ ብለው የሰው አእምሮ የሚበክሉ አሉ። የሰውን ጭንቅላት የሚያጣምሙ አሉ። ውሸተኛ ወንድሞች ይላል። ውሸተኞች ናቸው፣ ግን still ወንድሞች ናቸው። እሺ።
ነበረብኝ።
ነበረብኝ።
በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበር።
በድካም በጥረት ብዙ ጊዜ እንቅልፍ በማጣት በራብ በጥም በብዙ ጊዜ በመጦም በብርድና በራቁትነት ነበርኩ።
የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው።
የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ይሄ ሁሉ መከራ ለወንጌል እከፍላለሁ፣ ግን አለ እሱ አይደንቀኝም፣ እሱ አይሞቀኝም፣ እሷ የሚከብድብኝ አለ የአብያተ ክርስቲያናት ጉዳይ ነው። ንገሩት፣ የጽድቅ አገልጋዮች በዚህ ነው የሚመኩት በሉት እስቲ።
የጽድቅ አገልጋዮች በዚህ ነው የሚመኩት።
ሶስተኛና የመጨረሻ በሰማያዊ መገለጥ ይመካሉ። ከተመካ አይቀር ሰማያዊ መገለጥ እግዚአብሔር ይስጣችሁ። ለአንድ ሰው ዛሬ ማታ እጸልያለሁ፣ እጸልይላችኋለሁ። እግዚአብሔር ሰማያዊ መገለጥ ይሰጣቸዋል።
አሜን።
እስቲ ሰማያዊ መገለጥ በሉ እስቲ።
ሰማያዊ መገለጥ።
ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 10 እዩት እናንተ። እሺ።
ትምክህት የሚያስፈልግ ነው፣ አይጠቅምም።
ትምክህት የሚያስፈልግ ነው፣ አይጠቅምም።
ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ።
ከጌታ ወዳለው ራእይና መገለጥ እመጣለሁ።
ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም።
ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ጳውሎስ ግራ ገብቶታል እዚህ ጋር። ና እስቲ ቆይ፣ በስጋ አላውቅም፣ በመንፈስ ይሁን አላውቅም፣ ግን አንድ ነገር ሆኗል። እሺ።
እግዚአብሔር ያውቃል።
እግዚአብሔር ያውቃል።
እንዲህ ያለው ሰው ከ14 ዓመት በፊት
እንዲህ ያለው ሰው ከ14 ዓመት በፊት
እስከ ሶስተኛ ሰማይ ድረስ ተነጠቀ።
እስከ ሶስተኛ ሰማይ ድረስ ምን ሆነ ይላል? ተነጠቀ። ለአንድ ሰው እግዚአብሔር ንጥቀትን ይስጠው በኢየሱስ ስም።
አሜን።
በመንፈስ ወስዶ
እንዲህ ያለውን ሰው አውቃለሁ።
በመንፈስ ይሁን አላቅም፣ በስጋ ይሁን አላቅም፣ ለአንድ ሰው እግዚአብሔር ጉብኝት ይሰጠዋል በኢየሱስ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስቲ እጎበኛለሁ በለው እስቲ።
ጎበኛለሁ።
ከዛ አስቀጥሎ ምን ይላል?
በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል።
እሺ። እሺ።
ወደ ገነት ተነጠቀ።
እሺ።
ሰውም ሊናገረው የማይገባው
ወደ ገነት ተነጠቀ፣ ሰው ሊናገረው የማይገባውን
የማይነገረውን ቃል ሰማ።
የማይነገረውን ቃል ሰማ።
እንዲህ ስላለው እመካለሁ፣
እንዲህ ስላለው እመካለሁ።
ስለ ራሴ ግን ከድካም በቀር አልመካም።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር የምትመኩበት ካስፈለገ የምትመኩበት ሰማያዊ መገለጥ ይስጣችሁ በኢየሱስ።
አሜን።
ትምክህት ካስፈለገ አለ በዚህ እመካለሁ፣ ግን አለ አይጠቅምም። ከዛ አስቀጥሎ ምን ይላል?
ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና።
እሺ። እሺ።
ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ።
አዎ። አዎ። እሺ።
ስለዚህም በመገለጥ ታላቅነት
በመገለጥ ታላቅነት ቀጥሎ ምን ይላል?
እንዳልታበይ
By the way የመጨረሻ የመገለጥ ታላቅነት ውስጥ ገብቷል ጳውሎስ። በሱ ግን እንዳልታበይ አለ። ምን ይላል?
የስጋዬ መውጊያ
ትክክለኛ የሆነ የስጋ መውጊያ። እሺ።
እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ።
የሚጎስመኝ ምን ማለት ነው? እንዳይመካ፣ እንዳይታበይ፣ ሰውነ ተጠንቀቅ፣ ስርዓት ያዝ የሚል። እሺ።
ይኸውም እንዳልታበይ ነው።
አዎ።
ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩ።
አዎ። እሺ።
እርሱም ጸጋዬ ይበቃሃል፣
ምን እንደሆነ በግልጽ አልተጻፈም፣ ግን እኔ ስገምተው መገምተው ከስር ደግሞ የተቀመጠ ነገር አለ። ወረድ ብሎ ምን ይላል? ቀጥልልኝ።
ኃይሌ በድካሜ ይፈጸማልና አለኝ።
እሺ።
እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካም ልመካ እወዳለሁ።
እሺ። እሺ።
ስለዚህ ስለ ክርስቶስ በድካም በመንገላታትም
ስለዚህ ለክርስቶስ በድካም በመንገላታት በችግር በስደት በጭንቀት ደስ ይለኛል።
በችግርም በስደትም በጭንቀትም ደስ ይለኛል።
አይታችኋ። እኔ የምገምተው ይሄንን ነው። ከስር ስለተጻፈ ጸጋ ስለተሰጠ ሰውየው እንደፈለገ እንዳይሆን እንዳይታበይ፣ ግን ጭንቀት አለበት። በምን ምክንያት? በወንጌል መከራ አለበት፣ ጭንቀት አለበት፣ ይገፋል፣ ምናምን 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 ምናምን። ዞሮ ዞሮ ግን በወንጌል ነው። እስቲ የጽድቅ አገልግሎት ቅባት በሉ እስቲ። ዛሬ የሚገርም ነው። የብዙዎቻችሁ ነገር መንፈስ ዓለም ላይ ተከፍቶ ነው የማየው። ክፍት ብሎ ነው የማየው። ወለል ብሎ ተከፍቶ ነው የማየው። እስቲ አንድ ሰው ጮሆ በኃይል አሜን ብል እስቲ። ነቢይ አይደሉም፣ ፓስተር አይደሉም፣ አስተማሪ አይደሉም፣ ወንጌላዊ አይደሉም፣ ዘማሪ አይደሉም። እራሳቸውን ግን እየለወጡ ያስመስላሉ። ከእንደነዚህ አይነቶች ተጠበቁ ነው። ካልሆኑ ከሚመስሉ ተጠበቁ።
ይሆናል።
ፍጻሜያቸው እንደ ስራቸው ይሆናል። እግዚአብሔር እንደዚህ ብላ አየሩ ላይ ተናገር ብሎኝ የጽድቅ አገልጋዮችን አስነሳለሁ ብሎኛል። ጳውሎስ ከተከላቸው ቤተ ክርስቲያን ወይንም አብያተ ክርስቲያናት መካከል የቆሮንቶስ ቤተ ክርስቲያን በጸጋ ስጦታ የተባረከች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን በዚህ ሁሉ አገልጋይ ተባርካለች። በዚህ ሁሉ የጸጋ ስጦታ ተባርካለች። Still ግን ወተት እየጋቱ ነው ያሉት። Still ግን ሕፃናቶች ናቸው። Still ግን አልተለወጡም። Still ግን አላደጉም። እግዚአብሔር ወደሚፈልገው መስመር አልመጡለትም። መካከላቸው መከፋፈል አለ፣ ስጋዊነት አለ፣ ዝሙት አለ፣ እርኩሰት አለ። ይሄ ሁሉ የምን ምልክት ነው ካላችሁ የልጅነት የሕፃንነት ምልክት ነው። ኢትዮጵያ ቤተ ክርስቲያን ውስጥ ከ90% በላይ አለ መከፋፈል አለ። የጳውሎስ፣ የአጵሎስ፣ የኬፋ፣ የኢየሱስ የሚል group አለ። አሁን በምድሪቱ ላይ ይሄ ነው።
Lafa keenya irraa waan akkasii baay'ateera.
አፍሪካ እንደዚህ እንዲህ ተበርዛ ያለችበት ዘመን ነው። የአፍሪካ ቤተ ክርስቲያን ድሮ አፍሪካ ውስጥ የምናየው የምንጠላው ነገር በሙሉ ደግሞ ዝርግፍ ብሎ ኢትዮጵያ መጥቷል። ቤተ ክርስቲያንን ወይንም ቅዱሳንን እንደ ንጽሕት ድንግል ለክርስቶስ ያዘጋጃል። የጽድቅ የሚመስል ግን የጽድቅ አገልጋይ ያልሆነ የምትለዩበት መንገድ ሰዎችን ለራሳቸው ነው የሚያመቻቹት። አው ከላይ ከላይ ይመስላል ቃሉ ስለሚል ማለት ነው። ወደ ውስጥ ግን አይደሉም። ለራሳቸው ነው የሚያመቻቹት። ቤተ ክርስቲያንን፣ ቅዱሳንን ለክርስቶስ ያልተበረዘ፣ ያልተነካካ፣ ያልተሸቀጠ ደስ ሲላት ወደ ዓለም ትሄዳለች።
Akka walitti Akka hin xuroofne.
ደስ ሲላት ወደ ጣዖት አምልኮ ትሄዳለች። ደስ ሲላት ወደ ዝሙት፣ ወደ እርኩሰት ትሄዳለች። ደስ ሲላት ደግሞ መድረክ ላይ ትመጣና ያው ዝሙት የሰራው ተመልሶ መጥቶ እንትና እንትና ብሎ ትንቢት ያወራል። ይህችን ትምህርት ባለራእዮች ብዙ አይወዷት። One man leadership ያላቸው ብዙ ይፈሯታል። አይ አንዳንድ ጊዜ apostle እንደዚህ አይነት ጫናት በሌላ በጣም ጫንላለሁ። እምኖረው የምሞተው ለኢየሱስ ብቻ ነው። ባለራእዮች ሆይ ስሙኝ። በኢየሱስ ፊት ለመቅረብ ከፈለጋችሁ ሕዝቡን፣ ቅዱሳንን፣ ቤተ ክርስቲያንን ለራሳችሁ ሳይሆን ለኢየሱስ ብቻ። ይኸውልህ፣ መላእክቶች አንድ ነው ዓላማቸው፣ ስለ ኢየሱስ ብቻ እንዲወራ። አብ አንድ ነው ዓላማው፣ ስለ ልጁ ስለ ኢየሱስ እንዲወራ። መንፈስ ቅዱስ ዓላማው አንድ ነው፣ ስለ ኢየሱስ። ቆሮንቶሶች ይላል ከተመካችሁ አለ አጋንንት አውጥተህ አትመካ፣ ትንቢት ተናግረህ አትመካ፣ ሐዋርያ ነኝ ብለህ አትመካ፣ ነብይ ነኝ ብለህ አትመካ። ተንፍስ እያለ ነው። By the way ታውቃለህ፣ ስለ ኢየሱስ ሲወራ የማይወድ መንፈስ አለ። በዓለም ታሪክ ለመጀመሪያ ጊዜ እስከ 10 አያት እስከ 11 አያት የጠራሁት እኔ ነኝ። በዓለም ታሪክ ከዊሊያም ብራናም ጀምሮ history አንብቤያለሁ፣ አይቻልም። ዛሬም ጊዜም ካለኝ እጠራለሁ። በሱ ግን አልመካም። እሱ አይሞቀኝም፣ አይበርደኝም። በእግዚአብሔር ጸጋ የእግዚአብሔርን ጸጋ አከብራለሁ። ለእኔ ግን ትልቁ ሽልማቴ በተሰጠኝ ጸጋ እናንተን ለክርስቶስ ብቁ ማድረጌ ነው። ይህን ያክል ገንዘብ አከማችቻለሁ ብሎ ይኸውልህ፣ ዘይት የሚነግዱ ከሰማይ እሳት ለምን አያወርድም? ነጋዴ ናቸው። Guest house ምናምን የሚያደርጉ ለምን አያወርድም? ነጋዴዎች ናቸው። ሌባ ነጋዴዎች እግዚአብሔር አይቀበላቸውም።
Daldaltoota natti himeera.
አይደለም አገልጋይ ራሱ ኢየሱስ ተመልሶ መጥቶ ዘይት ሽጥ ቢለኝ እኔ ኢየሱስን አልከተለውም።
Iyesuus iyyuu
Guest house ክፈት ቢለኝ ኢየሱስን አልከተል። በቃኝ። ትላንትና አታደርግ ብለኝ ዛሬ አድርግ የምትል አምላክ አይደለም ብዬ ነው ቁጭ አድርጌ መጠ የሚገርማችሁ የጽድቅ አገልጋዮች ለክርስቶስ ወንጌል በሚከፍሉት ዋጋ አይማረሩም፣ ይመኩበታል።
Keessanii as
በምንድን ነው በልጣቸው ያለዋል? ስለ ጌታ፣ ስለ ወንጌል፣ ስለ አገልግሎት እየደከምኩኝ ይህ ሁሉ ዋጋ የምከፍለው የምትሉ ሰዎች እነ ጳውሎስ ደክመዋል። አንተ ምንድን ነህ? አንቺ ምንድን ነሽ? በሰማያዊ መገለጥ ይመካሉ።